እንባዋን እያዘራች ወይም ደግሞ እንባዋን እየጠረገች ግን ደግሞ እያለቀሽ ነው እንዴ ሲላት፣ አይ ለምን አለቅሳለሁ እያለች ራሷን ማልቀሷ እንዳይታይባት ያደረገችውን የድምጿን አወጣጥ፣ የተናገረችበትን መንገድና ስለማጠባ እኮ ነው ያለችውን እያነሱ ብዙዎች እጅግ ማዘናቸውን እየገለጹ ነው። ይህ ቪዲዮ ብዙዎች በተለይ ደግሞ ሴቶች ከወለዱ በኋላ የሚገጥማቸውን የሆርሞን ለውጥ መነሻ በማድረግ ይህንን ለስሜቷ ሊጠነቀቅለት ይገባ ነበር። Prank ደግሞ እውነት ያልሆነን ነገር እውነት አስመስሎ የሚቀርብበት መንገድ ቢሆንም ይህ በንግግር የቀረበ በመሆኑ ይበልጥ የልብን ተናግሮ የቀልድ ነው ይላል በሚል ነገሩን በተለያየ መልኩ እያዩትና ሀሳብ እየሰጡበት ነው የሚገኙት። ምናልባትም ከዚህ በኋላ ለሚሰሩ የ prank ቪዲዮዎች እንደ ማስተማሪያ ያገለግላል ብለው የሚያስቡም አልጠፉ። ደራሲ ይፍቱ ስራ ምትኩ በበኩሏ ስማኝ ወንድየው ስትል እሷም የተሰማትን አጋርታለች። ይሄውልህ ወንድየው ትላለች። ሴት ልጅ ሚስትና እናት ስትሆን ይህችን ሴት ነው የምትሆነው። እርግት ጸጥ ያለች፣ በሚረባ በማይረባ ነገር አተካራ አትገጥምም። ካልክስ ላንተ የተሳሳተ አተያይ ወይንም ጥያቄ ማብራሪያ ትሰጣለች። ልክ እንደዚህ የ2 ወር አራስ ሆና ብዙ ስለምትበይ ወጪሽን አልቻልኩም ስትላት ስለማጠባ ነው እኮ ትልሃለች። አንተ እሷ እያጠባች መሆኑን አያውቀውም ብላ ይመስልሃል? ይልቁንስ በዚች ንግግር ብቻ ከቤትህ ጣሪያ አንዲት ሳር መዛሃል። እንኳንስ እንዲቀርጸህ አኑረኸው ይቅርና እግዜርና እሷ ባሉበትም ብቻ ቢሆን ይህንን ቀልድ የቀለድከው እኔም እወድሃለሁ ብላ እንዳለፈችው እንዳይመስልህ። እንደው ከዚህ በኋላ ቤቴ ነው ብላ እንደ ልቧ ምግብ የምትበላ ይመስልሃል? አትሞኝ። እንግዲያውስ ቪዲዮውን አንዴ ደግመህ እየው። ብዙ ትበያለሽ ስትላት ሳህኑን እንዴት እንዳየችው አስተውል። በየቀኑ በንግግርህ በየቀልድህ ቤትህን እየገነባህ ነው እያፈረስክ። ይህችን ሴት ከዚህ በፊት በብዙ ባህሪ ልታውቃት ትችላለህ። ፍቅረኛ ሆናችሁ ሳለ አኩራፊ የነበረች፣ ብታስቀይምህ እንኳን ካልተለማመጥካት የማትታረቅ ኃይለኛ፣ ብዙ ብዙ። ይህችው ሴት ሚስት ሆና ቤት ስትገባ 9 ወር አርግዛ እናት ስትሆን ያቺ ትላንት እንደፈለክ አፍህን የምትከፍትባት ሴት እንዳትመስልህ። ከሚስትነትና እናትነት ጋር ሌላ ሴት ተፈጥራለች። ይህችን አዲስ ሴት ተረድተህ አንተም በወጉ ባልና አባት መሆን ካልቻልክ ለተራ የሚዲያ ቪዲዮ እንዲህ ልቧን ከሰበርከው ያንተ ነገር አብቅቷል። አንድ ቀን ድንገት ነው ካጠገብህ የምታጣት እና ያን ዕለት ምን አረኳት ብለህ ሽማግሌ ፊት ብትቆሙ ይህቺ የዛሬ ቀልድህ ሽማግሌ ፊት ሚዛን ስለማትደፋ ስትነሳ አትሰማትም። ግን ዋናዋ ትዳርህን ያሳጣች ይህቺ ሳቅህ ናት። ልብ በል። እንደ ተጨማሪ አንድ ቀን ቤቴ ቁጭ ብዬ ፊልም አያለሁ። ባለ ቁልፍ ቀሚስ ለብሻለሁ። ፊልም እያየው በመሃል ባሌ ያልኩት ሰው እኔ ምልሽ ውጭ ብቻ ነው እንዴ ፕሮቶኮልሽን የምትጠብቂው? ቁልፍሽን ቆልፊ አለኝ። እንደዚች ልጅ ማለት እያልኩ ልብሴን ሳይ ደረቴ ላይ አንድ ቁልፍ ተፈቷል። ከዛስ ምንም ምንም ሳልል ልብሴን አስተካክዬ ተነሳው። ግንሳ ምን ሆነ? እሱ ቀልዴን ነው አለ። ከዚህ ቀልድ በኋላ ቤቴ ውስጥ በነፃነት ብሻ በባዶ እግሬ፣ ብፈልግ ባንዱ ካልሲ ባንዱ ሸበጥ አድርጌ፣ ብፈልግ ሳሎን መሬት ላይ ተኝቼ የምንከባለል ይመስልሃል? መገመትን ያህል የሚሰብር ነገር የለም ነው የምልህ። አንዳንዴ ጠብ፣ ድብድብ ብቻ የሚመስለው የዋህ ብዙ ነው እና ቤትም በእሳት ጋይቶ ካልሆነ የማይፈርስ የሚመስለው የዋህ ቤት ምስጥ እንደሚበላው ግንድ ቀስ እያለ ያለ እየመሰለ ነው አንድ ቀን ተገንድሶ የሚወድቀው ስትል ለሌሎችም ትምህርት ሊሆን በሚችል መልኩ በቀልድ ሰበብ ሊፈርስ ስለሚችሉ ቤቶች አያይዛ ደራሲ ይፍቱ ስራ ምትኩ ይህንን ጽሑፍ አጋርታለች።
በማር ከምትጠጪው እንዲህ በብርጭቆ አንዳንድ ጊዜ ትንሽ ለኔም ብታስቢ። ወጥቼ ተሯሩጬ ነው የምመጣው ይሄን ነገር።
ስለማጠብ አይደል እንዴ?